አጆራን ከዚህ በኋላ ማን ይመጣል?
የሚያመልክ ሰው፣ የሚጸልይ ሰው፣ የእግዚአብሔርን ቃል የሚያነብ ሰው መምጣት አለበት።
የሚያመልክ ሰው፣
ከዚህ በኋላ በርኩሰት፣ በክፋት፣ በተንኮል አይቻልም።
አጆራ የለም።
የኢየሱስ ነን።
አጆራ ከዚህ በኋላ የክርስቶስ ናት። ከዚህ በኋላ ማን ያውቃል? አጆራን እንገባለን፣ እንመጣለን፣ በሌላ ስራ እንገባለን፣ እግዚአብሔር በማይወድ ስራ እየሰራን ወደዚህ እንመጣለን ላላችሁት አጆራ በክርስቶስ ደም ታጥራለች። ከዚህ በኋላ ማንም አጆራን አይገባም። ማን ነው የሚገባው? ክርስቶስን የሚፈራ ብቻ።
እንግዲህ ይህ አጆራ በኢትዮጵያ ብቸኛው መንትያ የሚሻማ የሌለው ብቸኛው ፏፏቴ ነው። ሳሮ ቢራ፣ ሳሮ ቢራ የሚባል በጣም አስደናቂ የሆነ ሕዝብ ያለበት ቦታ ነው የመጣሁት። ዛሬ በጣም ነፍስ ሐሴት ያደረገችበት ፕሮግራም ላይ ነበርኩኝ። ወንድማችን አርሚ ከኛ ጋር አለ። እግዚአብሔር የባረከው ወጣት ነው።
የጌታ ስም ለዘላለም የተባረከ ይሁን። ዛሬ አስደናቂ ቀን ነው። በቀናት መካከል ሁሉ ዛሬ ምቹና የተሳካ ቀን መሆኑን እያበሰርኩ ዛሬ በዚህ በአጆራ ፏፏቴ እንገኛለን። 50ኛ ዓመትን ወጣቶችን በዓል መሰረት በማድረግ በዛ ምክንያት ዛሬ እየተከበረ ይገኛል። ቀጥሎ ደግሞ በዚህ በሚገርም ሁኔታ ላይ የሚታየው ያ እነዚህ ወጣቶችም ጭምር ዛሬ 50ኛ በዓል ምክንያት በማድረግ በአጆራ ፏፏቴ አስደናቂ ፕሮግራም፣ የሚገርም ፕሮግራም፣ የሚያስገርም ፕሮግራም። ወንድሜ እዚህ ጋር ይስሐቅም ይገኛል። ከሀደሮ ከተማ ቁጥር 1 እዚህ ተገኝቶ ከኛ ጋር አብሮ 50ኛውን በዓል ሲያከብር እጅግ በጣም በእሱም ውስጥ ሐሴት እያደረገኝ ነበረና ለጌታ ስም ለዘላለም የተባረከ ይሁን።
ቃለ ሕይወት ወጣቶች የተመሰረተበትን 50ኛ ዓመት በማክበር ኢዮቤልዩ በሚል ድንቅ ጊዜ አሳልፈናል። እግዚአብሔር ስሙ የተባረከ ይሁን።
በዚች ሰዓት በዚች በዓሉ ምክንያት አጆራ ላይ ክፉ አይሰራም። አጆራ ላይ ጠንቋይ አይሰራም። አጆራ ላይ ደጋሚው አይሰራም። አጆራ ከዚህ በኋላ ለጌታ እናስረክባታለን። ቅዱሳን በሙሉ እያንዳንዱ ሰው በቅድስና የተሞላ ሕዝብ ወደዚህ ይመጣል። በሌላ ነገር እግዚአብሔር በማይፈልጋቸው ነገሮች የሚገባ ሰው የተቀደሰ ሰው ወደዚህ እንደሚመጣ ተስፋ አደርጋለሁ። ከዚህ በኋላ አጆራ ለአንድና ለመጨረሻ በጌታ ተይዛለች። Congratulation። ስለዚህ ቀን ለጌታ ክብር ይሁን። በጣም ተመችቶናል። እዚህ ጋር አጆራ ፏፏቴ እየመጣችሁ ከየትም ከቅርብም ከሩቅም መጣችሁ ጉብኝት እንድታደርጉ፣ እዚህ ጋር የጌታ family የበዛበት አካባቢ ስለሆነ እዚህ ጋር ድሮ በድሮ ታሪክ ሲወራ እዚህ ጋር አጆራ ሰይጣን ይገባል ተብሎ ይወራል። አጆራ ሌላ ክፋት ነው የሚሰራው ይባላል። ከዚህ በኋላ ልጆች ለወጡ። አጆራ ለክፉ አይሰራም። የክርስቶስ መንፈስ የሚገለጥበት ነው። ኃይል የሚገለጥበት ነው። ኢየሱስ የሚታይበት ነው። የክርስቶስ ክብር የሚሞላበት አገር ናት፣ ሰፈር ናት፣ ፏፏቴ ናትና ማንም እንዲጎበኝ በጌታ ስም እንጋብዛለን።
ይህ ቦታ አጆራ ፏፏቴ ይባላል። በሀደሮ ከተማ አጠገብ የሚገኝ ድንቅ ቦታ ነው። መታችሁ እንድትጎበኙ።
ይሴ እዚህ ለምን መጣን?
እዚህ የመጣ ነው።
አዎ።
We will worship። ሌላ ምንም ዓላማ በሌላ ዓላማ የምትመጡ ሰዎች ወየውላችሁ።
በቃ እንዳይመጡ፣ እንዳይመጡ ንገራቸው፣ እንዳይመጡ።
በአምልኮ ነው የምንገለጠው።
ከዚህ በኋላ እዚህ የሚመጣ ክርስቶስን የሚፈራ፣ የክርስቶስን መንገድ የሚከተል፣ ከክፉ ሁሉ የሸሸ እውነተኛ ሰው።
በጣም አስገራሚ ቦታ፣ እንደዚሁ ከርቀት ሲታይ በጣም የሚገርም ቦታ እንደሆነ አይቻለሁና ሁላችሁንም እንጋብዛችኋለን፣ እንወዳችኋለን።
Thank you። 50ኛ ዓመት ለእኛ ምቹ ጊዜ ነው። አመሰግናለሁ። ዛሬ የድል ቀናችን ነው።
አሜን።
Congratulation።